ፍጹም አብርሃ እባላለሁ። የአሚጎስ መስራችና ስራ አስኪያጅ ነኝ።
እሺ፣ የዛሬውን መርሃ ግብር አጠር አድርገው ይገልጹልን እስቲ።
የዛሬው እንግዲህ ከበላይ አብ ጋር ያው ረዥም ጊዜ አብረን እንሰራለን። አባላቶቻችን እስከ 30% እየቆጠቡ በላይ አብ ደግሞ መኪና በ3 ወር በ4 ወር import አድርጎ ያስረክባቸዋል። ስለዚህ ዛሬ እንግዲህ 16 መኪኖች ለማስረከብ በገና eve መጥተናል ማለት ነው።
Okay፣ ለምን ያህል ቆጥበው ነው? በምን ያህል ጊዜ ነው መኪናውን የተረከቡት?
30% ነው የቆጠቡት። እነዚህ ቆጣቢዎች ትንሽ ለየት የሚያደርጋቸው ሌላ ማህበር ላይ ምናልባትም ከ5 ዓመት በላይ የተንከራተቱ አባላቶች ናቸው። ሌላ ቦታ ላይ እንደዚህ መኪና እንሰጣቸዋለን ተብለው ረዥም ጊዜ እዛ ወረፋ ይዘው ምን ብለው እኛ ጋር ደግሞ already ከበላይ አብ ጋር ባለን ግንኙነት እኛ ጋር ቆጥቡ 30% ግድ የለም ብለን አስቆጠብናቸው። I think በ4 ወር ጊዜ ውስጥ መውሰድ ችለዋል ማለት ነው።
Okay፣ ምን ያህል ይገመታል መኪኖቹ?
መኪኖቹ በጣም እድለኞች ናቸው። ቀረጥም ሳይጨምር plus ደግሞ አንዳንድ ነገሮች ከዚህ ከዶላር conversion ጋር እሱ ሳይደርስባቸው ነው almost አምልጠዋል ብዬ አስባለሁ። 2 ሚሊዮን 2.2 አካባቢ ናቸው ይመስለኛል መኪኖቹ። አሁን በአሁኑ ሰዓት market value ያቸው ወደ 3.5 ደርሷል። ግን ለትንሽ እንግዲህ አንድ ነጥብ ምናምን ሚሊዮን እድለኞች ናቸው። ስለዚህ currently 3.5 ነው የሚሸጧቸው በላይ አቦች፣ ግን በ2.2 ነው የተቀበሉት።
አሚጎስ ምናልባት እስካሁን ድረስ ምን ያህል ሰዎችን አስተናግዷል? ደንበኞችን አስተናግዷል? ለምን ያህል ተጠቃሚዎች በገባችሁት ቃል መሰረት አስረክባችኋል?
አዎ፣ እንግዲህ አሚጎስ በተለያየ ሚዲያም እንደምናወራው 12 ዓመታት እንትን ብለናል። Almost 70% ተጠቃሚያችን የመኪና ትራንስፖርት አባላቶች ናቸው ያሉ። እንደዚህ በተለይ በዚህ በታክሲው ዙሪያ በራይድ ጉዳይ በጣም ብዙ መኪኖች ማቅረብ ችለናል። ከበላይ አብ ጋር በግል የሚወስዱ አባላቶች ብዙ አባላቶች በተናጠል እየመጡ እየቆጠቡ ይወስዳሉ። እንደዚሁ ደግሞ በ group ሆነው ደግሞ አንድ 10 መኪኖች አሁን በቀጣይ ምናልባትም በአንድ ወር 2 ወር ጊዜ የሚወስዱ አባላቶች አሉ። ከዛም በኋላ ሌሎች group ኦች አሉ። ዛሬ 16 ሰጥተናል። ከዚህ በፊትም እንደዚሁ የተወሰኑ መኪኖች እንደዚሁ deliver አድርገናል። ከሌሎች ከመኪና አቅራቢዎች ጋር በኤሌክትሪክ መኪኖች ብዙ መኪኖች ማቅረብ ችለናል። በአንዴ ከአንድ company ወሰድነው ወደ 200 እነዚህን መኪኖች የሚመስሉ ከተማ ውስጥ ካያችኋቸው ብርቱካናማ፣ ነጭ color ወደ 200 ይሆናሉ እነዛም ታክሲዎች። ስለዚህ ታክሲው ላይ እንግዲህ አሚጎስ ትልቅ impact አለው፣ ለከተማዋ ድምቀትና ውበት ሆኗል ማለት ይቻላል። አሁን ደግሞ ተጨማሪ እነዚህ ውበቶች ናቸው። አጠቃላይ እንደ አሚጎስ ግን ስንታይ በ12 ዓመታት ውስጥ ከ5 ቢሊዮን ብር በላይ ለ4500 አባላቶቻችን ብድር ማቅረብ ችለናል። አብዛኞቹ 65 70% የሚሆኑት መኪና ተጠቃሚዎች ናቸው። ሌላው በ manufacturing ዙሪያ የተለያዩ ፋብሪካዎች የሚሰሩ አባላቶች አሉ። በንግድ የሚሰሩ እንደዚሁ መርካቶ የተለያዩ ቢዝነሶች ከተማ ውስጥ የሚሰሩ አባላቶች። ይሄ 5 ቢሊዮን እና ከዛ በላይ የሰጠነው እንግዲህ ለተለያየ ቢዝነስ ዓላማ ነው ማለት ነው።
የ payment method ኡ እስኪ የተወሰነ እንዲሰጡ፣ ምናልባት ብዙ ጊዜ ብዙ እንደዚህ አይነት በ credit የሚሰጡ ተቋማት ጭቅጭቅ የሚያስነሳው የ payment ጉዳይ ነው አይደለ? የእናንተ ጋር የ payment system ምን ይመስላል? በተስማሙት ነው የምታደርጉት ወይስ እናንተ በፈለጋችሁት ነው ወይስ እነሱም በፈለጉ ሰዓት እንደሚከፍል ነው? በስንት ዓመት ነው credit የምትሰጡት?
ትክክለኛ ነው። እና ምንድን ነው፣ የአንድ ብድር እንግዲህ 2 ሚሊዮን ብር አበድረህ በአመት ክፈል ብትለው አይችሉም normally። ምክንያቱም ትራንስፖርት በባህሪው በቀን 1000 እና 1500 ይዘው እየገቡ በወር እንግዲህ ከ35 ከ40 ሺህ maximum 50 ሺህ ብር በላይ ልትቀበላቸው አትችልም። ስለዚህ ለዚህ የሚሆን እስከ 10 ዓመት ጊዜ ድረስ እንሰጣቸዋለን። ከ5 6 ዓመት ጀምሮ እስከዛ ድረስ። ምክንያቱም ባንክ ብዙ ጊዜ የተለመደው ወይ ሌሎች ማይክሮ ፋይናንሶች ከ3 ዓመት በላይ አይሆኑም። ያ ደግሞ ምን ይሆናል? 3 ዓመት በጣም ይጨናነቃሉ፣ ወደ default ይገባሉ፣ ወደ አለመክፈል፣ ወደ ሀራጅ፣ ወደ ምናምን ያስገባቸዋልና እኛ ጋር አንድም ታክሲ እንትን በእንደዚህ አይነት default አድርጎብን አያውቁም። ሰርተው በየወሩ ይከፍላሉ። ወለዱም 15% ነው maximum። እሱም ሌላ ጉዳይ ነው። ማይክሮ ፋይናንሶች ምናምን 30% ይደርስና ወለዱ ራሱ ሌላ pain ነው የሚሆነው። ስለዚህ እሱ እኛ ህብረት ስራ ማህበርም ስለሆነ ያው ለትርፍ ብቻ የተቋቋመ ማህበር አይደለም ማለት ነው።
እዚህ ነው assemble የሚደረጉት።
Assemble የሚደረጉት ያ የበላይ አብ እዚሁ ነው።
የኤሌክትሪክ መኪኖች ናቸው ወይስ አውቶማቲክ?
ኤሌክትሪክ አይደሉም፣ fuel ናቸው። Normally ጉልበት አላቸው። እስከ 1.6 አካባቢ ይደርሳል ፈረስ ጉልበታቸው። ለከተማውም ከከተማውም ወጣ ብለው መስራት የሚችሉ፣ የ fuel እንትናቸውም በጣም አሪፍ ናቸው። More of ከባለመኪኖቹ more detail ታገኛላችሁ እና anyway ለትራንስፖርት በጣም አሪፍ መኪኖች ናቸው። ከዚህ በፊትም የዚህ የዶንፈን የሚባለው company spare part ኡ ምኑ ያው በላይ አብ እንደምታውቁት ከ20 ዓመት በላይ experience ያለው ድርጅትም ስለሆነ የ spare part ምናምን issue የለባቸው። ጥሩ ጥሩ የ service እንትን ያላቸው፣ እሱንም አይተን ነው እኛ የምንሰጠው።
ኢንሹራንስ አለ?
Insured ናቸው። ኢንሹራንስ አሚጎስ በሚያቀርብላቸው የኢንሹራንስ company መርጠው insured እንዲሆኑ ነው። ይሄ ግዴታ ነው። እኛም safety ውንም ስለምንፈልገው ነው።
እንደው አሚጎስ ከዚህ ስራው ባሻገር social work ላይ ምን ያህል እየተንቀሳቀሰ ይገኛል? ምናልባት አሁን በበዓልም ላይ ነው እና ከበዓል ጋር በተገናኘ ያሰባቸው ስራዎች አሉ የ social responsibility ን ከመወጣት አንጻር?
እንግዲህ የ cooperative አንዱ principle ኡ ያው እንግዲህ solidarity ነው እና የህዝቡ ላይ፣ society ው ላይ፣ በተለይ ረጅም ጊዜ በኖርንበት አራዳ ክፍለ ከተማ አካባቢ በዓል ሲመጣ እንደዚህ ዘይት፣ በሬ፣ የተለያዩ እንግዲህ አቅም gap ያለባቸው ማህበረሰቦች support እናደርጋለን። እንደዚህ በመንግስትም በኮሪደሩም በተለያየ እንትንም ደግሞ የምንችለውን support እናደርጋለን። የተለያዩ sponsorship እንትኖች አሉ። ማህበራት እንዲጠናከሩ support የምናደርግበት mechanism ም አለ። እንደሱ አይነት እንትኖች socially በጣም active ነን። አንዳንድ ጊዜ የሆኑ ትምህርት ቤቶች ላይ፣ ወላጅ አልባ የሆኑ ፕሮጀክቶች ላይ እንደዚሁ እየሄድን የራሳችንን contribute እናደርጋለን።
የዛሬው 16ቱ ተረካቢዎች በ10 ዓመት ውስጥ የሚከፍሉት ብድር ነው ማለት ነው።
ከ6 ዓመት እስከ 10 ዓመት ምርጫ እንሰጣቸዋለን። ብዙዎቹ ያው አንዱ 6 ዓመት ይላል፣ አንዱ 7 ዓመት፣ እንደየምርጫቸው ስለሚሆን።
የመጀመሪያ 30% ኡ በ2.2 ሆኖ ምን ያህል ነው ማለት ነው?
Almost 600,000 ብር አካባቢ አስቀምጠው ከዛ የሚወስዷቸው።
ምን ያህል አሁን ወረፋ እየተጠባበቁ ያሉ ካሉ ምናልባት ቢነግሩ።
እንግዲህ ወረፋ በእኛ አይደለም ወረፋ የሚሆነው። መኪናው ታዞ፣ ቻይና ሀገር ታዞ፣ በመርከብ ትራንስፖርት ተደርጎ ጅቡቲ እዚሁ እስኪገጣጠም ድረስ ያለው time ነው እንጂ የሚጠብቁት already deposit ካደረጉ በኋላ በወርም ቢመጣ እናስተናግዳቸዋለን። እሱ ችግር የለውም። ግን ያው naturally 3 ወር እስከ 4 ወር ይፈልጋል አንድ ነገር order ተደርጎ ሀገር ውስጥ እስኪገባ የትራንስፖርቱ ሎጂስቲክስ።
በጣም
እናመሰግናለን። Thank you።
መልካም በዓል ይሁንልዎት።
እናንተ
ችግር የለም።
አይ ነው፣ አይ ነው፣ በጣም ያስቸግራል።
Editor ነኝ፣ ጋዜጠኛ።